ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሽወይና ነው አሽወይና እንዲላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like ና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዞ ነው መጣን። እንግዲህ ሶላሌ ላይ ከተከሰተው ችግር በኋላ በየማህበራዊ ሚዲያ እንግዲህ ደም ስራቸው ተጎታትረ ግማሹ አማራን ወክሎ፣ ግማሹ ትግራዋይ ወክሎ፣ ግማሹ ኦሮሞን ወክሎ፣ ግማሹ ሀዲያን ወክሎ እየተጨፋጨፈ ደም ስሩ ተጎታትረ አይኑ ቆልቶ አይኑን አፍጥጦ ጥርሱን አግጥጦ ሁሉ እየተሟገተ ነው። እንትና ነው ገዳይ፣ አማራ ነው ገዳይ፣ ኦሮሞ ነው ገዳይ፣ ትግራይ ነው ገዳይ፣ የኮሌ ስራ ነው፣ የኮሌ አሻጥር ነው። ምን በጥርስ መቦጫጨቅ የቆረው ዛቻ፣ ማስፈራሪያ፣ ጥላቻ እየተዘራ ነው። እንደፈራ ነው። ገዳዮች የፈለጉት ይሄንን ነው። እኛ አንድ ሰው ብንጎድል ህብረተሰብ ወደ ጥላቻ፣ ወደ ስም መጠፋፋት፣ ወደ ዛቻና ወደ ግድያ ይጎባል ብላ ያሰቡት ሀሳብ ተሳካላቸው፣ ተሳካላቸው። እጅግ በጣም የሚገርም በቃ ገዳያቸው ማንኛን ይጠይቃል? የህብረተሰቡ ገና ነው። አማራ ገዳይ ነው፣ ኦሮሞ ገዳይ ነው፣ ትግራይ ነው ይህን ያደረገ፣ የከሌ አሻጥር ነው እያለ እርስ በእርስ ይበላላል አሉ። እንደተባለው ሆነላቸው። ይኸው በየሜዳው የሚዞራ ጥላቻ ይዘገንናል፣ ይዘገንናል። አማራ ጨፍጫፊ ነው፣ ኦሮሞ ጨፍጫፊ ነው፣ ትግራዋይ ጨፍጫፊ ነው፣ እከሌ ነው ይህን ያደረገው፣ መንግስት ነው ያደረገ፣ ሸኔ ነው ያደረገ፣ ፋና ነው ያደረገ፣ አንገት ለአንገት ተናነቀ ሚዲያ ላይ ህብረተሰቡ። ያሳዝናል፣ ያሳፍራል። አንድ ሰው ደም በዛ ላይ ነግደን ሌላ ሰው ደም ለማፍሰስ በ21ኛው መቶ ክፍለ ዘመን ዓለም ሰልጥኖ ጨረቃ ላይ ይሄዳል። እኛ በ21ኛው መቶ ክፍለ ዘመን የምንጠጣው ውሃ አጥተን፣ የምንበላ እንጀራ አጥተን፣ ከፈረንጅ እየተረዳን፣ መድኃኒት ከፈረንጅ ይረዳል፣ ትምህርት መረጃ እቃዎች ቁሳቁሶች ከፈረንጅ ይረዳል። ሁሉ ነገር በእርዳታ ነው። 20 ሚሊዮን የሚጠጋ የኢትዮጵያ ህዝብ አስቸኳይ ምግብ እርዳታ ከፈረንጅ ይረዳል። ለግድያ ሲሆን ራሳችንን እንችላለን፣ ጡንቻችንን በቂ ነው። አርሶ ለመብላት ሲሆን ግን ችግር ነው። ሰላም ለማምጣት ሲባል ችግር ነው። እና በ21ኛው መቶ ክፍለ ዘመን እንዲህ ያለ አኳኋን፣ እንዲህ ያለ አስተሳሰብ ያሳፍራል። ህዝባችን ማህበራዊ ሚዲያ ላይ ንቁ ሆኖ የምታገኙት ምንድን ነው? ወይ የግለሰብ ጉዳይ ስንፈተፍት ነው፣ ወይ ደግሞ የግድያ ጉዳይ ሲሆን ነው። የጥላቻ፣ የዛቻ፣ የመጠፋፋት ወሬ ሲሆን በንቃት ይሳተፋል። ያለበለዚያ ደግሞ የግለሰቦች ህይወት ስንፈተፍት አሁን ሰው ለምሳሌ አሁን የሀሊማ ክብደት ጨምራል። ሀሊማ ነች፣ ሀሊማ አይደለች፣ ምን ታክላለች? በእግዚአብሔር ስንት ኪሎ ነች? 90 ኪሎ፣ 40 ኪሎ፣ 80 ኪሎ፣ 70 ኪሎ። ነቃ ብሎ ህብረተሰቡ ይሳተፋል። ምንም እኮ አይመለከተንም፣ አይመለከተንም እኮ። ገንፎ በልታ ነው አይደለም፣ እርጎ ጠጥታ ነው አይደለም፣ ጮማ በልታ ነው። ይሄ ከሆነ ህብረተሰቡ ነቃ ብሎ ይሳተፋል በየማህበራዊ ሚዲያ። የሰላም ጉዳይ፣ የአንድነት ጉዳይ፣ የእርቅ ጉዳይ፣ የመቀራረብ ጉዳይ ከሆነ ግን የለም። ከዛ ጎን ለጎን ስለ ጦርነት፣ ስለ መጨፋጨፍ፣ ስለ አማራ መጥፎነት ከሆነ 100,000 ሰው ገብቶ like ያደርጋል። ስለ ኦሮሞ መጥፎነት ከሆነ እንደዚህ የሞተ ሁሉ ይነሳል። እንቅልፉ የተኛ አይደለም። የጥላቻ ለጥላቻ ሲሆን ኦሮሞን ለማስጠላት፣ አማራን ለማስጠላት፣ ትግራይን ለማስጠላት፣ ከዛ ለማጨፋጨፍ ሲሆን የሞተ እንኳን የተኛ አይደለም የሞተ ሁሉ ነቃ ይላል። የሚገርማችሁ ይበረታታል። የማይሰራው አይምራቸው የማይሰራላቸው ደናቁርት እንኳን genius ይሆናሉ ለጥላቻ ሲሆን እና እንዳልካቸው ለመንደር ፍትፈታ ሲሆን ዳኒ ሮያል በዚህ ገባ፣ ጽጌ ሮያል በዚህ ወጣ፣ ሀሊማ ወፍራ፣ ሀሊማ ቆጥና፣ ሀሊማ እድሜ ሄደ፣ ሀሊማ እድሜ መጣ። እንደዚህ ከሆነ ሁላችን እንፈተፈታለን። እስቲ እንፈትፍት በእናታችሁ ከዚህ አጀንዳ እስቲ እንርሳ። በቃ በተናገርን ቁጥር የምንናገረው መርዝ ከሆነ ስለዚህ ስለ ዘረኝነት፣ ስለ መንደርተኝነት እንተውና እንደ ስለ ግለሰቦች እንፈትፍት። በቃ እንዴት አድርገን እናስቀይሰው? አጀንዳን እኮ ማስቀይስ እኮ አቃተን እኮ በእውነት በእውነት እኮ ነው የምላቸው። አይበቃም እንዴ? ከግማሽ ሚሊዮን በላይ ህዝብ ጦርነት የሞተበት የሰሜኑ ግጭት እኮ ህወሓት በዘራው ዘረኝነት ነው። አገሩ ጠበነ እንዴ? ይህ ሁሉ መጨፋጨፍ በ1ኛው መቶ ክፍለ ዘመን ዓለም አፉን በእጅ ጫነ፣ እጁን በአፉን አፉን በእጅ ነው። እኔ አላውቅም። ጫነ የሆነ ነገሩን ብቻ በ1ኛው መቶ ክፍለ ዘመን። ዛሬ እኮ ራሽያኖች እኮ እየሞቱ ነው። 50 ሺህ 60 ሺህ ይሞታል፣ ከዩክሬንም ይሞታል። ግን ለአገራቸው ሉዓላዊነት ነው፣ ስለ ሀገራቸው ጥቅም ነው እየተዋደቀ ያሉት። እኛ ስለማን ይሄ ሁሉ ጥላቻ ይሄ ሁሉ መርዝ የምንተፋበት ምክንያት ምንድን ነው? እኛ አሁንም ቀደም ብለንም ምንናገር አሁንም በአማራ ክልል በፋኖ ኃይሎችና በመንግስት መካከል ያለው ግጭት በፍጹም በእውነተኛ ንግግር በኋላ ከጦርነት በኋላ ይመጣል ብለን የምናስበው ውጤት አሁን ብናመጣው፣ ለምሳሌ አሁን ትግራይ ላይ ከዛ ሁሉ መጨፋጨፍ በኋላ ሰላም ወረደ። ያው ትግራይን መጀመሪያም ሲመሩ ነበር፣ ሲያስተዳድሩ ነበር። አሁንም ያው ተመልሰው ለህወሓት ተሰጠ። መሀል ላይ የተቆጠፈ ያ ሁሉ ግማሽ ሚሊዮን ህዝብ ጥቅሙ ምንድን ነው? ስለዚህ ያ ህዝብ ሳይሞት መጨረሻ ከጦርነቱ በኋላ ልናመጣቸው የምንፈልጋቸው ውጤቶች በመነጋገር ማምጣት የምንፈልግ ከሆነ ለምን አይሞከርም ነው። እኔ በአማራ ክልል ግጭትም ቀድሜ ነው የተናገርኩ። ቀድሜ እኔ የምናገረው ማንም እንዲሞርጥልኝ አልፈልግም። ቀድሜ ነው የተናገርኩ። ቪዲዮዎች ገብታችሁ ማየት ትችላላችሁ። ይሄ ግጭት እንደሚመጣ አስጠንቅቀናል። መንግስትንም፣ ህዝብንም፣ ታጣቂዎችንም ይሄ ነገር ቅድሚያ ተነጋገሩበት፣ ችግሮች መፍትሄ ያገኙ፣ ነገሮች መስመር ስተዋል፣ ጥንቃቄ ይደረጉ፣ ባካቸው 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 እንደ ኦብደነስ ንጭ ነበር የሚሰማ ሰው ጠፋ። እኛ ሀገር አንመራ፣ እኛ ተራ ግለሰቦችንን የመሰለን ሀሳብ ለአምስት ሰውም ቢሆን ለ10 ሰውም ቢሆን እንናገራለን። ይሄ ችግር እንደሚመጣ እናውቃለን። አሁንም የያዝነው መንገድ ትክክለኛ መንገድ አይደለም። እንደ ሀገር ጥላቻ መውጣት አለበት። ምን አደረገ የኦሮሞ ህዝብ? ኦሮሞ ህዝብ ጨፍጫፊ ነው። አማራ ህዝብ ጨፍጫፊ ነው። ምን አደረገ? ምን አደረገ? በሚሊዮን የሚቆጠር ህዝብ ተጋብቶ የሚኖረው ጨፍጫፊ ስለሆነ ነው እንዴ? አማራ ጨፍጫፊ ስለሆነ ነው? ይሄ ሁሉ ኦሮሞ በሚሊዮን እኮ ነው ወገኖቼ። ሰፈር ቁጥር እኮ የለውም። ተጋብቶ ተዋልዶ ተጋምዶ የሚኖረው ህዝብ። እና እባካችሁ ወይ ካወራ እንደሆነ ነገር እናውራ። ማናወራ ከሆነ ከቀረ ደግሞ በቃ ወይ ስለ ሀሊማ ክብደት እናውራ። በእውነት እንዴ ሲጦዛጠዝ live ላይ ገብቶ ሲጦዛጠዝ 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 ያመሻል። በአንድ ሞት ሌላ ሞት ይደግሳል። እኛ መስራት ያለብን እኛ እኮ በሸኔ የተጨፈጨፈን ሰው እኮ እናውቀዋለን እኮ፣ የሞተውን ንብረት እኮ እናውቀዋለን። ያ ሁሉ የኦሮሞ ህዝብ ጉልብጥ ብለው ባካቸው ልጆቻችን ታረቁልን ብለው የለመነ እኮ ሞቱ ስለበዛ እኮ ነው። ጥፋት ስለበዛ እኮ ነው። ስለዚህ ነገር ግን እርቅ ሲባል ግን እየታገልን ነው። ሰላም ይሁን፣ የሞተ ይሙት፣ የጠፋ ጠፋ፣ ምን ይደረግ? እሺ ሌላ ሰው እንደገና እስከ መጨረሻ እየተጎዳደለ አንኖርም። ባንወደውም ቢመረንም ቢቆመጥጠንም እርቅ ይሁን ብለን በኦሮሚያ እኮ እየለመን፣ በአማራ ክልልም እንደዚሁ እንደዚሁ ቢመረንም ቢቆመጥጠንም ያለፈው አለፈ፣ የሞተ ሞተ፣ የጠፋ ጠፋ፣ የተጎዳ ተጎዳ። ቀጣዩ ለህዝባችን ሰላም ምን እናድርግ? ፍጹም እውነተኛ ንግግር፣ ሀገርን የሚገነባ ህዝብን የሚያስታርቅ እውነተኛ ንግግር እንነጋገር ነው የኛ ዓላማ። ቤትም ቢሆኑ በሶማሌም በአፋርም አንዳንዱ ግጭቶች አሉ። ፍጹም መነጋገር፣ እውነተኛ ቅንነት ያለ መነጋገር እንነጋገርና አገራችን ወደ ሰላም እናምጣ ነው ነጥቡ። እና ህዝባችን መቼ ነው ስለ እርቅ ሲሆን ሁሉ ሰው ተሳታፊ የሚሆነው? ማህበራዊ ሚዲያ ላይ ሀሊማ ወፍራ በጣም ነው እንዲወፈረችው፣ ቡላ ነው እንዲበላቸው፣ ገብስ ነው እንዲበላ፣ እሱን እናወራ። በቃ እውነቴን ነው የምላችሁ። ስለ ገጀራ ከሆነ የምታወራ ሌላ ደህና ነገር ማውራት አቅቶናል። ደህና ነገር ማውራት ስላቃተን ያለን አማራጭ ምንድን ነው? የማይፈተፈተውን መፈትፈት ብቻ ነው ያለን አማራጭ። በማያገባን ገብተን መዶከር ነው ያለን አማራጭ። ሌላ ምንም አማራጭ የለንም። ደህና ነገር ማውራት ካቃተን እሺ ምን ይደረግ? ከሞት ውጭ፣ ሰው ከመጨፋጨፍ ውጭ፣ ከሁከት ውጭ ሌላ ሀሳብ የለም በአይምሮ። መቼ ነው እንደ ሰው ኧረ አገራችን በየት በኩል እናሳድጉ? ራሽያ ነች እኮ፣ መለስ ዜናዊ አዲስ አበባ ሲገባ እኮ ነው ፑቲን ስልጣን የያዘ ታውቃላችሁ። እሱንም አያክልም። እንደውም እነ መለስ ይቀድማሉ ስልጣን ለመያዝ። በ30 ዓመት ነው የተፍረከረከን አገር ወደ ፈርጣማ አገርነት የቀየረት። ቻይኖች በዚህ 30 ዓመት ነው እንደዚህ የተቀየረት። እኛ መቼ ነው የምንቀየረው? መቼ ነው ገጀራውን ጥለን ሞፈርና ቀንበር የምናነሳው? መቼ ነው? በ21ኛው መቶ ክፍለ ዘመን እንቶ ፈንቶ የመንደሩ እንቶ ፈንቶ ወይ የእንቶ ፈንቶ ነው ወይ ግድያ ነው። ማህበራዊ ሚዲያ ላይ በደንብ ሲወራ ካያችሁት ወይ ግድያ ነው ወይ እንቶ ፈንቶ ነው። በቃ ከሁለቱ አይወጣም። እንቶ ፈንቶ አለ። አንዳንድ ህፃን ቲክቶከሮች አለ። በፍቅሯ ተቋጠልኩ፣ ተንኮባለልኩ፣ ሞትኩ፣ ተነስቶ ተጎለበትኩ፣ 1000 like፣ 100,000 like፣ share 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 share፣ ወይ ደግሞ ግድያ ከሆነ share አርጉት፣ share አርጉት፣ share አርጉት ይላል። ይሄ ነው፣ ይሄ ነው። ለተወለዱት ህፃናት የሚጨነቅ የለ። ዋ ሎኛስ አበድን ጠጎብን። እነዚህ ህፃናት ምን በወጣቸው? ዛሬ አንድ ሰው ሲሞት እኮ ቢያንስ የ50 ሰው ጭንቅላት torture ይደረጋል እኮ። ያ ሰው ሲሞት ቆሞ ያዩ ሰዎች አይምሯቸው ጤናማ አይሆንም። ደም ሲፈስ ያዩ ሰዎች እንደዚህ የሞተውን ሰው እንቁጠረውና አይምሮ torture የሆነ አይምሮ እየተጎዳ ስነልቦና የተሰበረ ሰው ስንት ነው አገራችን ላይ? ቆጠሩት እስቲ። ነገ ፍሬያማ ትውልድ መፍጠር እንችላለን። አያስፈራም፣ አይደነግጥም። ሁሉም እኔ ምን አገባኝ እያለ ነው። ግን ምን አገባኝ ብለን የማናመልጥበት ጊዜ ይመጣል።
ግን የሚጸጽተን ግን የእግር እሳት የሚሆነውን ጊዜ ይመጣል። ግን ከረፈደ በኋላ፣ ዋጋ ከከፈልን በኋላ፣ ንብረታችን ካወደምን በኋላ እንጠንቀቅ፣ እንታረም፣ ከድርጊታችን እንመለስ። ይሄን አቋም ነው። ሀሳቡ ሲመቻቸው ቤተሰቦቼ ገብታችሁ like ና share ታደርጉልኛላችሁ። ወዳችኋለሁ። ለሞላ ለአገራችን ለሞላ ዓለም ሰላም እንመኛለን። በያላችሁበት ሰላም ሁኑ። Peace.